السلام عليكم ورحمة الله وبركاته። ውድ የሪሚዳ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላ እኔ ሰላም ነኝ። ዛሬ ይዤላችሁ የመጣሁት ለከርዳዳ ጸጉር እንዲሁም ደግሞ ለደረቀ ጸጉር፣ ለሚረግፍ ጸጉር በጣም አሪፍ ነው። እኔ ተጠቅሜ ለውጥ አግኝቼበታለሁኝ። جوز هندي ቅባት እና የአቮካዶ ክሬም እነዚህ ሁለቱ ናቸው። ቢጋላም ታገኛላችሁ ሱፐር ማርኬት ውስጥ፣ እንዲሁም ደግሞ صيدلية ወይም ፋርማሲ ውስጥ በብዛት አለ። እና እስኪ እነዚህን አንድ ላይ አቀላቅላችሁ በመጠቀም ከታጠባችሁ በኋላ ችግር የለውም። ከታጠባችሁ በኋላ ብቻም አይደለም፣ ታጥባችሁ ጎንጉናችሁ ከፈታችሁ በኋላ እንደ ማንኛውም ቅባት መጠቀም ትችላላችሁ። እንግዲህ ያው እኔ አሁን ያለሁበት ሳይሆን አብዛኛውን አሁን አረብ ሀገር ያለን ቀዝቃዛ ነው ወቅቱ እና እያሞኩት ነው። ደፋይ ናት እቺ ማሞቂያ ክላሴ ውስጥ የምጠቀማት። ምክንያቱም جوز هندو አይወርድልንም በጣም ስለሚረጋ እና አንድ ላይ እናቀላቅለዋለን። ሁለቱንም ትንሽ ሞቅ ካደረግነው በኋላ ይሄኛውን በጣም ወፍራም ስለሆነ ቅዝቃዜ ሲሆን ብዙም ቶሎ አይወርድልንም። جوز هندون ከዚህ በፊትም ብዙ ጊዜ ተጠቅሜዋለሁ ብቻውን ማለት ነው። ቅባቱን ያው ታውቁታላችሁ፣ አብዛኛው ሀበሻ ይህን ቅባት እንጠቀመዋለን። ለጸጉር አሪፍ ነው፣ ግን ሽታው በጣም ኃይለኛ ነው። እንደ 1 ሰዓት 2 ሰዓት ተጠቅመን ለመታጠብ ካልሆነ በስተቀር ጸጉራችን ላይ ለማስቀመጥ እዚህ ሙቀትም ስለሆነ ትንሽ ሽታው ይረብሻል። ግን ይሄኛው የአቮካዶ ክሬሙ በጣም ደስ የሚል ሽታ አለው። ልክ የእጅ ክሬሞች፣ የገላ ክሬሞች፣ ሎሽኖች አሉ አይደለ? ልክ እንደነሱ ነው ሽታውና ይህንኛው የዚህኛውን ሽታ በዚህኛው ያጠፋልናል። በቃ እዚህ ጋር ቀላቅላችሁ ስትቀቡት የዘይቱ ሽታ ሳይሆን የሚመጣው የዚህኛው ደስ የሚለው ሽታ ነውና ተጠቅማችሁ እንደ ቅባት ማለት መታጠብ አያስፈልጋችሁም። ይሄን ተጠቅማችሁ እንደ ማንኛውም ጭቃ ቅባት እንደምንጠቀመው አንድ ላይ አቀላቅላችሁ መጠቀም ትችላላችሁ። ምንም አይነት ሽታ አያመጣባችሁም። የኛውን የጀወዘር ህንዱን ሽታ ያጠፋልናል። በዛ ላይ ፀጉራችሁን በጣም ነው ልስልስ የሚያደርገው። እንትኑ የአቮካዶ ክሬሙ ነው። ብቻውን የምትጠቀሙ የበለጠ ያለሰልሰዋል። ግን አንደኛ ለፀጉራችንም ዘይቱ አስፈላጊ ነው። ሁለተኛ ደግሞ እቺ አሁን ያሳየኋችሁ 23 ሪያል ናት። ትንሽ ውድ ነውም ትንሽ ናት። አሁን በፎቶ እንደምታዩት በጣም ትልቅ አይደለም፣ ትንሽ ናት። ትልቁም እንደዛው 31 ሪያል አለ። ከዛ በላይም እንደ መጠኑ ብሩም ይጨምራል። ስለዚህ ከዘይቱ ጋር ስንቀላቅለው ደግሞ ይበረክትልናል። ብዙ ጊዜ እንጠቀመዋለን። ከዘይቱ ጋር ቀላቅለን ያው ከዘይቱም የምናገኘውን ጥቅም ከዚህኛው ክሬም የምናገኘውን ጥቅም አንድ ላይ እናገኛለን ማለት ነው። በጣም አሪፍ ነው። በደንብ ታቀላቅሉትና ብርጭቆ ግዛዝ የሆነ እቃ ውስጥ ብታስቀምጡት አሪፍ ነው። ምክንያቱም አሁን ያው ቅዝቃዜ ስለሆነ በሙቀት ሰዓት ችግር የለውም አይረጋም። አሁን ቅዝቃዜ ስለሆነ ጆዘር ህንዱ ስለሚረጋ እንትን የሞቀ ውሃ አድርጋችሁ ልትጠቀሙ ስትሉ ቅባቱ ያለበትን እቃ ቁጭ ታደርጉታላችሁ፣ ትንሽ ቀለጥ እንድልላችሁ። አይ አቀላቅለንም አናስቀምጥም ካላችሁ ታጥባችሁ በተጠቀማችሁ ሰዓት ሁለቱንም ኤልባዎች ወይም ሁለቱንም ቅባቶች እያሞቃችሁ አንድ ላይ ማቀላቀል ትችላላችሁ። ግን የተሻለውና የተመረጠው እንደዚህ ዘይቱን ትንሽ በርከት አድርጋችሁ ክሬሙን ደግሞ አነስ አድርጋችሁ ቶሎ እንዳያልቅባችሁ ማለት ነው። እንግዲህ እኔ save ለማድረግ ነው። እኩል እኩል አድርጋችሁ ማቀላቀል ትችላላችሁ እንደ ፍላጎታችሁ። እንደዛ አድርጋችሁ እቃ ላይ ያስቀምጣችሁ ብትጠቀሙት የተሻለ ነው በየቀኑ ከማቀላቀል። ግዙና ተጠቀሙት። የእውነት በጣም ነው የምትደሰቱበት። ፀጉራችሁን ጎንጉናችሁ ስትፈቱት በጣም የሆነ ደስ የሚል ልስልስ ያለው ፀጉራችሁ ፍፍት ነው የሚለው። እኔ እንግዲህ የበኹር ከበኹር ወይም ምንድነው ካድሩስ ያለቀ ኤልባ ነበረኝ። እንደዚህ አይነት ኤልባዎችን አትጣሏቸው። ቅባት የሆነ ለእጃችሁ ቅባት ክሬሞችን አንድ ላይ አቀላቅላችሁ ቀመማችሁ ለማስቀመጥም ይሆኗቸዋል። እኔ እንግዲህ ግዛዝ ነው እዚህ ውስጥ ጨምሬዋለሁኝ። በምጠቀም ሰዓት ቢረጋ ራሱ የፈላ ውሃ አርጌ ሳህን አርጌ ይሄንን ቁጭ ሳረገው ይቀልጥልኛል ማለት ነው። በነገራችን ላይ ብዙ ጊዜ አልተጠቀምኩትም። ገና 3 ቀን 4 ቀን ነው የተጠቀምኩት፣ ግን በአንድ ቀን ነው ለውጥ ያየሁበት እና በጣም በጣም የተመቸኝ ቅባት ነው ይሄ ክሬም፣ በጣም ተመችቶኛል። ከፈለጋችሁት ቅባት ጋር መጠቀም ትችላላችሁ። ናርጅ ዘይት፣ ናርጅ፣ አምላ፣ እሱ ራሱ ሽታው በጣም ገዊ ነው፣ ኃይለኛ ነው። ሽታውን ስለሚያጠፋላችሁ ከፈለጋችሁት ጋር። ሌላው ደግሞ ይሄንን ይዤላችሁ የመጣሁት መዳም ቤት ማለት ነው። እንግዲህ በተለይ አዲስ ቤት የምንገባ ልጆች ወይ ቤቱ ሰራተኛ የለበት ይሆናል፣ ከዚህ በፊት የቆየ ሊሆን ይችላልና በጣም ቁሽሽ ካለባችሁ ክሎሮክስ፣ ሽቦ ወይም ስልክ እያደረጋችሁ ከምትፈገፍጉ እህቶቼ ይሄን ስማክ ግዙ። በጣም አሪፍ ነው። በጣም አሪፍ ነው። ያው የምታውቁትም ታውቁታላችሁ፣ እንግዲህ ለማታውቁት ነው የማሳያችሁ። በቃ የሆነ በቃ ጥቁር ያለ ወይም ቅልት ያለ ዶላቧ ቁሽሽ ያለ ነው። አጽጂ ካለችሽ ሁለት ነገር ብቻ ጥለቢያት፣ ጓንት ያስፈልጋችኋል። ጓንትና ስማክ በኻኽ ባያት። ከዛ ይሄንን ትረጩበታላችሁ ዱላባችሁ ላይ ወይም ደግሞ የምታጸዱት ነገር ቆሽሾ ላይ እንትን ትረጩና በስፊንጃ መወልወል፣ በምንድነው በስልክ መፈግፈግ አይጠበቅባችሁም። በሚንሽፋ ብቻ ጥርግ ስታደርጉት ይዞት ነው የሚወርደው። አሁን እዚህ ጋር ማሳያችሁ ይሄ ንጹህ ነው፣ ግን የፈለገችሁትን ፍሩን ራሱ ፍሩን በጣም አላደል አሁን ታች ያለው ምንድን ነው ከታች ያለው ፍሩኑ ጋር ብረቱ በጣም የዛገ ሁሉ አጽዱ ይሉናል አይደለ? ያን ራሱ እርጩበትና 5 ደቂቃ ብቻ ተውት። ከዛ በኋላ ሽቦ ወይም ደግሞ ሽቦ ራሱ አያስፈልገው። የሚገርማችሁ ምንድን ነው ሚንሽፋ ወይም ጨርቅ ብቻ ይዛችሁ ገብታችሁ ጥርግ ስታደርጉት ይዞት ውጥት ነው የሚለው። በቃ ግልግል ነው። ይሄ ካለ የፈለገችውን ነገር አጽጂ ብትላችሁ አይደክማችሁም። በጣም ጊዜ ይቆጥባል። ግን እፊታችሁ ላይ እንዳይረጭ፣ አይናችሁ ላይ እንዳይረጭ ጥንቃቄ አድርጉ። እንግዲህ ቆሻሻውን እንደዚህ እንደሚያላቅቀው ሁሉ ፊታችንም ላይ ከተረጨ አደጋ ነው። በእርግጥ ከክሎሮክስ አያቃጥልም። አንደኛ ሽታው ይሄ አሪፍ ነው፣ ደህና ነው። ክሎሮክስ ግን ሽታው ይረብሻል፣ አይናችንን የሚቆጠቁጠናል ስናበዛ እና በጣም አሪፍ ነው። ይህንንም ላካፍላችሁ ብዬ ነው። እንግዲህ አብዛኛው አረብ ሀገር ያለን መዳም ቤት የምንሰራ ነንና ያው ጽዳት እና እኛ እጅና ጓንት ነን ስለማንለያይ ይህን ነገር ተጠቀሙት። በቃ ገልግሌ በሉት፣ ግልግል ነው የሚያደርጋችሁ በአንዴ፣ ምንም ጊዜ አይወስድም። በቃ 2 ደቂቃ በጣም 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 የሆነ ጥቁር ያለ የቆሸሸ ነገር ከሆነ 5 ደቂቃ ተውት፣ እርጩበትና ከዛ ከፈለጋችሁ በስፊንጃ ወይም በስልክ ትንሽ ነካ ታደርጉታላችሁ። ካልሆነም በእንትኑ ብቻ በጨርቅ ወይም ደግሞ ሚንሽፋ ፎጣ ነገር በቃ በዛ ጥርግ ስታደርጉት እንዳለ ይሄድላችኋል። አንደኛ አጽድታችሁ ያስመሰግናል፣ ውልውል ያደርጋል። ሁለተኛ እናንተ ድካማችሁን ይቀንስላችኋል። ይሄንንም እንግዲህ አያያዥ አብሬ ልንገራችሁ ብዬ ነው። ያው ቻናሌ ወይም የማቀርብላችሁ ነገር ከተመቻችሁ አሪፍ ነው፣ አስተማሪ ነው ካላችሁ ቻናሌን subscribe አድርጉኝ። Subscribe ያላደረጋችሁ እንዲሁም ይጠቅማል ብላችሁ ካሰባችሁ share አድርጉት። Like ማድረጋችሁን አትርሱ። ለእኔ ይጠቅመኛል። አስተያየታችሁን comment ላይ ጻፉልኝ። ኢንሻአላህ ከዚህ በተሻለና ለእናንተ ይጠቅማል ብዬ ያሰብኩትን ለራሴ የተጠቀምኩበትን እናንተን ይጠቅማል ያልኩትን ነገር ይዤላችሁ እመጣለሁኝ። በያላችሁበት አላህ ይጠብቃችሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱሁ።